ወደዚህ ስራ ለመግባት የመጀመሪያው መነሻችን ከዚህ በፊት በነበሩት አመታት ወረዳችን ያው ጫጭት አሳዳጊ የለንም ነበር። ወጣትም ይሁን ሴቶችም ይሁኑ ጫጭት አሳዳጊ ባለመኖሩ ምክንያት ከሌላ ወረዳ ጫጭት በምናመጣ ጊዜ አንደኛ የተለያየ ትራንስፖርት የመቸገር፣ ሁለተኛ ጫጭቶች ብዙ መንገድ ከመጡ በኋላ ከማርቆስ፣ ከሞጣ፣ ከቢቸና ስናመጣ ጫጭቶች መንገድ ላይ የመሞትና stress የማጋጠም የመጨናነቅ ነገር ስላለ አርሶ አደሩ ላይ ብዙ ክስረት ይገጥመን ነበር። ሶስተኛት ሁሌም የዞን መድረክም ሲፈጠር የክልል መድረክም ሲፈጠር ወረዳው ጫጭት አሳዳጊ የለውም በሚል ወቀሳ ነቀሳ ነበር፣ ግምገማ ነበር። ያንን ግምገማ ለመወጣትና እነዛ ቅድም የጠቀስኳቸውን ችግሮችን ለመወጣት ሲባል ያው በባለፈው አመት 2013 ሰኔ ላይ ከዞን SMS መጥተው በጣም ግምገማ ሲያደርጉ በቃ እምባ ቀረሽ ግምገማ ነበር የነበረው ጫጭት ባለማሳደጋችን ማለት ነው። ከዛ በኋላ የዞን ቡድን መሪው በቃ በጣም ለዚህ ፍላጎቱ ያለው ባለሙያ ካለ ቤተሰቡን አነሳስቶ ወደዚህ ስራ መግባትና ለወጣቱ ማሳየት ይቻላል፣ የአርሶ አደሩን ችግር መቅረፍ ይቻላል በሚል እነሱ አቅጣጫ ከሰጡን በኋላ ያው መስከረም ላይ መስከረም 19 የመጀመሪያ ዙር ይችን የሽየሽ ፈራውን የተባለችዋን ወጣት በእርግጥ ቤተሰብ ናት፣ የ brother ሚስት ናት። እሷን አነሳስቼ ወደዚህ ስራ እንድትገባ አደረግኩ። ያው ሙያዊ እገዛ በእኔ በኩል አጠቃላይ የጉልበት ስራውንና ጠዋትና ማታ manage የማድረጉን ጉዳይ ደግሞ በእሷ በኩል አድርገን ስራውን እንድትጀምር ነው ያደረግ። መጀመሪያ ላይ መስከረም 19 400 ዶሮዎችን በማምጣት ለአርሶ አደሩ 370 አሰራጭተናል። ያው እንግዲህ የሞቱ የተለያየ ክትትል እናደርግላቸዋለን። ከዛ ከ farm ኡ ሲመጡ ተቀፍቅፈው የመጀመሪያ ቀን የ7 ቀንና የ14 ቀን ክትባት ተሰጥተው ይመጣሉ። እዚህ ደግሞ ከጤና ባለሙያዎች ጋር አብረን ክትትል በማድረግ በ21ኛ ቀናቸው ጉምቦሮ፣ በ42ኛ ቀናቸው ደግሞ ኒውካስል ክትባት ይሰጣሉ። ከዛ በኋላ ይሄን ያህል ችግር የለውም። የመጀመሪያ ዙር 400 ዶሮ ነው ያመጣች። ሁለተኛ ዙር ላይ 700 ዶሮ አምጥታ 677 ዶሮ አሰራጭታለች። ሞት ይሄን ያክል ነው። ሶስተኛ ዙር ላይ ግን ያው coccidiosis የሚባል በሽታ ስለተከሰተ 700 ዶሮ ብታመጣም ወደ 520 አካባቢ ነው የተሰራጩ። የተወሰነ ሞቶባታል። ቢሆንም ግን ይህን ያህል ጉዳት የለውም። አሁን ላይ አራተኛ ዙር ላይ 1500 ጫጭቶችን አምጥታ አሁን በጥሩ ሁኔታ ያሉበት ሁኔታ ነው ያለ። የተፈጠረ በሽታም የለ፣ የክትትል ማነስም የለ፣ የተሻለ ነው። በተለይ እንደኛ እንደ ባለሙያም ያው ቡድን መሪም ብሆንም የእርባታ ባለሙያ ስለሆንኩኝ የበለጠ ክትትል አደርግላታለሁ፣ አግዛታለሁ። ማታና ጠዋት ያው 80% ስራውን አግዛታለሁ ማለት እችላለሁ። እሷ ካለች ደግሞ ያው እሷ ናት የምትሰራው። ገጠር በምሄድበት ሰዓት እንደውም ሳላያቸው ከዋልኩና ካደርኩ ያመኛል። በቃ የሚናፍቁኝ እነሱ ናቸው። ከዛ መጥቼ ምግብ አልበላም፣ ሌላ ስራ አልሰራም፣ እነሱን ነው የምከታተል፣ እነሱን አያለሁ። ከዛ ውጭ አሁን ላይ ባሉበት ሁኔታ የተሻሉ ናቸው። አሁን ወደ 32 ጫጭት የሞቱ አሉ። ሌሎች በጥሩ ሁኔታ ነው ያሉ።